ሰላም ጤና ይስጥልን ውድ የሮይ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ አዲስ training ይዤላችሁ ቀርቤያለሁ። ይህ ስልጠና ደግሞ በ direct selling ወይም ደግሞ በቀጥተኛ ሽያጭ ኢንዱስትሪ ውስጥ ስንሰማራ በዓለማችን ላይ አሁን የ21ኛው ክፍለ ዘመን ምርጡ ቢዝነስ የቀጥተኛ ሽያጭ ድርጅት ነው። ይህ የአሻሻጥ መንገድ ማለት ቀጥታ ከአምራች ቀጥታ ተጠቃሚ የምንሄድበት እና አምራቹ ደግሞ ለተጠቃሚዎቹ የሚያዘጋጀው የራሱ የኮሚሽን አከፋፈል ስርዓት ሊኖረው ይችላል። እንደየ company ዎች ግን ይለያያል። መልካም፣ በማንኛውም company ላይ ብንሳተፍ፣ በቀጥተኛ ሽያጭ ላይ ስንሳተፍ ውጤታማ የምንሆንባቸው ነገሮች ከሚያስፈልጉን ውስጥ ዛሬ 12ቱን ሂደቶች እናያለን። So እነዚህ 12 ሂደቶች በህይወታችን ላይ ለውጥ የሚያመጡልን፣ በቀጥተኛ ሽያጭ ላይ ተሳትፈን ውጤታማ ለማግኘት ወይም ደግሞ የምንፈልገውን ስኬት ለመጎናጸፍ፣ የዛ ባለቤት ለመሆን እነዚህን 12 መንገዶች መከተል አለብን። ምን ምን ናቸው? እነሱን እናያለን። ይህ ሮይ ቻናል ነው። Subscribe በማድረግ የቻናል ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። መልካም፣ እንግዲህ ቁጥር 1፣ ሁሉ ነገር የሚጀምረው ከራስ ነው። ካንተ ካንቺ ነው የሚጀምረው። እውነት ነው። በቀጥተኛ ሽያጭ ኢንዱስትሪ ውስጥ የሚሰማራ ሰው ቢዝነሱ አለቃው እሱ ነው። የቢዝነሱ ባለቤት እሱ ነው። መሰረቱ እሱ ላይ ነው። ስለዚህ ሁሉም ነገር የሚጀምረው አንተ ላይ ነው። ምክንያቱም ነገ ብዙ የደንበኞች ጥርቅም በስርህ ሊበዙ ይችላሉ። ልክ እንዳንተ እነሱም እያስተዋወቁ የተለያዩ ነገሮችን ከ company ው ጋር የሚያገኙ ጥቅማ ጥቅም ሊያገኙ ይችላሉ። ስለዚህ የሚጀምረው ካንተ ነው። ነገ አንተን አምነው፣ አንተን ሰምተው፣ ያንተን መረጃ ተቀብለው ውጤት ለማምጣት የሚፈልጉ ይኖራሉ። ስለዚህ አንተ ምንም ነገር ካላወቅ ነገ ለእነሱ የምታሳውቃቸው ነገር ሊኖር አይችልም። ስለዚህ የመጀመሪያው ቁጥር 1፣ ቢዝነስ የሚጀምረው ካንተ ነው። ወይም የቢዝነስ የማን ነው? ያንተ፣ ያንቺ የሚለውን መጀመሪያ ልናምነው ይገባናል። መልካም፣ ካንተ የሚጠበቀው ምንድን ነው? የመጀመሪያው ስለ company ው፣ ያ ስለምትሰራው ኢንዱስትሪ በደንብ ማወቅ አለብህ። ምክንያቱም direct selling ነው ወይም ደግሞ የቀጥተኛ ሽያጭ ቢዝነስ ነው ብለናል። ከዛ ውስጥ የገባህበት የተሰማራህበት ብዙ company ዎች አሉ። ስለዚህ ስለምትሰራበት company በደንብ ማወቅ አለብህ። በደንብ ማወቅ ማለት history ውን ማወቅ አለብህ፣ ግቡን ማወቅ አለብህ፣ ተልእኮውን ማወቅ አለብህ። ምንድን ነው ዓላማው? ምንድን ነው ተልእኮ? ምንድን ነው መዳረሻው? የሚለውን በደንብ ማወቅ ያስፈልግሃል። ሁለተኛ ደግሞ ይዞልህ የቀረባቸው service ኦች ምንድን ናቸው? ወይም ደግሞ ምርቶች ካሉ እነዛ ምርቶች ከአንተ አኳያ ወይም ደግሞ በቀላሉ ሰዎች ሊቀበላቸው የሚችል ወይም ደግሞ ምንድነው፣ አንዳንዴ ምርት ለምሳሌ ተልትሎ የሚያልቁ ከሆነ ተልትሎ ምን አለ ማለት ነው? ሽያጭ አለ ማለት ነው። ስለዚህ የምትመርጣቸው ምርቶች፣ ስለነዛ ስለምሸጣቸው፣ ስለነዛ ስለምታስተዋውቃቸው፣ ስለነዛ ምርቶች እንዲህ እንዲህ ነው እያልክ ስለምታወራቸው ምርቶች በቂ እውቀት ሊኖር ይገባል። ከእውቀት ባሻገር ግን አንተ ራሱ የምርቶቹ ውጤት መሆን አለ። ብዙ ጊዜ ሰዎች የሚሳሳቱት ምንድን ነው? ሳይጠቀሙ ምንም ሳያደርጉ ለሰዎች ይጠቅማል ብለው ሂዶ ምን ያደርጋሉ? ያስተዋውቃሉ። የዛኔ ፈተና ይገጥማቸዋል ወይም እንደሚፈልጉት ላይሆንላቸው ይችላል። ስለዚህ በደንብ ማወቅ የሚጠበቅብህ ስለ company ው then ስለ ምርቶቹ ማወቅ ያስፈልጋል። ሁለተኛ አንተ ከዚህ company ጊዜ ልታጠፋ ነው። ምክንያቱም የቢዝነስ ከአንተ ከአንቺ ነው የሚጀምረው። ይህ ቢዝነስ ያንተ ያንቺ የማንም አይደለም። ስለዚህ የማንም ካልሆነ ደግሞ ግብ ልታስቀምጥ ይገባል። ግብ ማለት አንተ ልትደርስ ያሰብከው ማለት ነው። እዚህ company ላይ ስትሰማራ፣ በዛ ኢንዱስትሪ ስትሰማራ ጊዜን ትሰጣለህ፣ ጉልበትን ትሰጣለህ፣ እውቀትን ትሰጣለህ፣ ምናልባት ገንዘብህንም invest ታደርጋለህ፣ በተለያየ መንገድ ታደርጋለህ። ስለዚህ ግብ ምንድን ነው? የት ለመድረስ ነው የምትፈልገው? ምን መሆን ነው የምትፈልገው? ማድረስ የምትፈልገው ነገር ምንድን ነው? የአጭርና የርቀት ግብ ሊኖር ይገባል። ዝም ብሎ ገብቶ ከዛ መውጣት ከዛ መግባት አይደለም። ብዙ ሰዎች አሉ የተለያየ company ዎች ጋር ይሰራሉ፣ አንድ የሚጨበጥ ውጤት ላያገኙ ይችላሉ። ያ ምንድነው? የመጣው ሁሉ ይቀይራሉ የማመን አባዜነት ነው። የተለያዩ ነገሮችን መንካት ከባድ የሆነ ፈተና ሊገጥመን ይችላል። ስለዚህ ትልቁ ነገር ግብን ማስቀመጥ ወሳኝ ነው። ከአንተ የሚጠበቀው እሱ ነው። ሁለት ሶስት አራተኛው የሚጠበቀው ከአንተ ምንድነው? ማግኘት፣ ማወቅ፣ አብረው እንዲሰሩ የምትፈልጋቸውን ሰዎች መዝግበህ መያዝ ሀብት ናቸው። በቀጥተኛ ሽያጭ ኢንዱስትሪ ውስጥ ደስ የሚለኝ ነገር ሀብታችን ሰውና ጊዜ ብቻ ነው። ከዛ በኋላ ግን የኛ አመለካከት ነው። ስለዚህ በዚህ ቢዝነስ ሀብትህ ሰውና ጊዜ ከሆነ በአግባቡ መጠቀም ያስፈልጋል። ስለዚህ ከ12ቱ ሂደቶች ውስጥ የመጀመሪያው ይህ ቢዝነስ የሚጀምረው ከማን ነው? ከራስ ሁለተኛው ጋር የሚያስፈልገን ነገር ለራስህ ብለህ ቃል ግባ። አዎ፣ በዚህ company ውስጥ ትሰማራ፣ እዚህ ኢንዱስትሪ ውስጥ ገብቼ መስራት ያለብኝን ነገሮች፣ ማግኘት ያለብኝን ውጤቶች ሁሉ ለማግኘት መጀመሪያ ለራሴ ቃል ልገባ ይገባል። ቃል መግባት ማለት ሰዎች ወደዚህ ቢዝነስ የምታመጣቸው ኑ አብረን እንስራ፣ ኑ አብረን እንለወጥ የምትላቸው ልትጠቀምባቸው ሳይሆን እነሱ ገብተው ህይወታቸውን ቀይረው እሺ አንተን ደግሞ ወደ ተሻለ ደረጃ እንዲያደርሱህ እንጂ ሰዎችን ረግጠህ ሰዎችን ያልሆነ መረጃ ሰጥተህ አንተ ሀብታም የምትሆንበት ኢንዱስትሪ አይደለም። ብዙዎች የሚሸወዱት ለዛ ነው። ይሄዱና የሆኑ ሰዎችን ያወራሉ፣ አይሰሟቸውም። ምክንያቱም ያን ሰው ካስገባህ በኋላ በአግባቡ መሆን አለበት። ስለዚህ ለዚህ company ለምትሰራው ነገር ቃል መግባት አለብህ። ቃል የምትገባው ምንድን ነው? አንደኛ company ይዞ የቀረቡትን ምርቶች ሆኖ service ኦች በአግባቡ ምን ማድረግ አለብህ? ማስተዋወቅ አለብህ። ታማኝና ቃልን አክባሪ መሆን አለብህ። ችሎታን ከጊዜ ወደ ጊዜ የምታሻሽል መሆን አለብህ። አስበዋል። ስላለበት ኢንዱስትሪ በቂ እውቀት ከሌለ በቂ ምላሽ ላይኖር ይችላል። በቂ ምላሽ ከሌለ ደግሞ ሰዎች አንተን ተቀላቅለው ከአንተ ጋር አብረን እናድጋለን የሚል እምነት አይኖራቸውም። ስለዚህ አንዳንዶች በቀጥተኛ ሽያጭ ላይ ስኬታማ ይሆናሉ፣ አንዳንዶች ደግሞ ስኬታማ አይሆኑም። ምክንያቱም አብዛኛው ምንድነው ለራሳቸው ሲል ቃል አይገቡም። ስለዚህ እውቀትህን፣ ጥበብህን፣ ብልሃትህን፣ ያለህን ነገር በሙሉ ከጊዜ ወደ ጊዜ እየጨመርክ ከሰዎች ጋር ያለህን communication ታማኝና ግልጽ በማድረግ የሚገኙ ትክክለኛ ጥቅም ለነሱ በመንገር አንተም የምታገኘውን ነገር የ company ውን መጠበቅ አለብህ፣ አንተን ራስህ መጠበቅ አለብህ፣ ሰዎችን መጠበቅ አለብህ። አንድ ነገር ልንገርህ፣ ሰዎች ወደ company የሚቀላቀሉት ያን service ለማግኘት የሚቀላቀሉት መጀመሪያ company ውን ወይም መጀመሪያ ምርቶችን አምነው ሳይሆን መጀመሪያ አምነው የሚመጡት አንተን ነው። ስለዚህ ለራስህ ብለህ ቃል ግባ። ይህ ከ12 ሂደቶች ሁለተኛው መንገድ ነው። መልካም። ሶስተኛው ግብን ዘርዝሮ ማስቀመጥ። ግብ ቅድም ብለናል። ግብ ማለት መድረስ የምትፈልጋቸው ነገሮች ማለት ነው። So በህይወታችን ብዙ ነገር ይኖርብናል አይደል? ለምሳሌ የፋይናንስ ችግር የሌለበት ሰው የለም በአሁኑ ሰዓት። በተለይ አሁን ባለንበት የኢኮኖሚ crisis የገቢ መጠናችን በጣም ከባድ ሆኖብናል። ስለዚህ የተለያየ ገቢዎችን መስራት ከኛ ይጠበቅብናል ማለት ነው። ወደን ሳይሆን ፈቅደን ሳይሆን ተገደን የምንሰራበት condition ላይ ነው ያለነው። ስለዚህ በገንዘብ ደረጃ ምን መሆን ነው የምትፈልገው? በጤና ደረጃ ምን መሆን ነው የምትፈልገው? በፍቅር ደረጃ ምን መሆን ነው የምትፈልገው? ይሄ ከአንተ ነው የሚጠበቀው። ምናልባት በካፒታል ደረጃ የተሻለ ደረጃ ለመድረስ እየሰራህ ያለው ስራ ውጤት አልሰጥ ብሎ ሊሆን ይችላል፣ ወይም በጣም ጊዜ እየወሰደብህ ሊሆን ይችላል። ስለዚህ በ direct selling industry ውስጥ ተቀላቅለህ በቀላሉ ብቻህን ሳይሆን በብዛት በ group ሆናችሁ ስለምትሰሩት ያ ትልቅ ስኬትን ያጎናጽፋል። ስለዚህ የት መድረስ ነው የምትፈልገው? ምንድን ነው ግብ? ከዚህ company ስትገባ ምን ልታገኝ ነው? ምን ለማድረግ ነው? በጤና ላይ ልታገኝ ያሰብከው ነገር አለ። በስልጠናው ልታገኝ ያሰብከው ነገር አለ። የተለየ አንድ ነገር ልትጨምር ያሰብከው ነገር ይኖራል። ያን እወቀው ወዳጄ። ሶስተኛው ነገር ግብህን ዘርዝረህ ማስቀመጥ። መልካም። አራተኛው ምን ይሆን? አራተኛው ሁሉም ቢዝነስ አብሮ መቆየት ነው። አንድ company አምነህ ከገባህበት እዚህ ኢንዱስትሪ ውስጥ በ direct selling ውስጥ ትልቁ ነገር መቆየት ነው። መቆየት ማለት ቢዝነሱን የሚጠበቅብህን ነገር እያደረግክ እዛ ቢዝነስ ላይ የምትፈልገውን ውጤት እስከምታገኝ ድረስ መቆየት ነው። ብዙዎች እውነት ነው ይመጣሉ፣ ወዲያው ይሰሙታል፣ excited ይሆናሉ፣ በጣም ደስተኛ ይሆናሉ፣ ህይወታቸው ይቀየራል ብለው ያምናሉ። ከዛ በኋላ አንድ ሁለት ሰዎች ጋር communicate በሚያደርግበት ሰዓት ተቃውሞ ይገጥማቸዋል። No፣ ይህ አይነት ቢዝነስ አይሰራም፣ no፣ እንደዚህ ነበረ ከዚህ በፊት፣ ይህ ነገር አይሆን ሲባላቸው ምን ይሆናል? ስሜታቸው ይወርዳል። ከዛ እነሱ ከቢዝነስ ይወጣሉ። አንድ ነገር ልንገርህ፣ በቀጥተኛ ሽያጭ ውስጥ ሁሌ የምንሰራው ነገር ተመሳሳይ ስራ ነው። ይሄን ማመን አለብን መጀመሪያ። ከዛ በኋላ በትዕግስት፣ እውነት ነው፣ አንድ አርሶ አደር ዛሬ የዘራውን ስንዴ ከሰዓት በኋላ ላጭድ ቢል ሊሆን አይችልም። ምክንያቱም የራሱ ምን አለው? ጊዜ አለው። ቀጥተኛ ሽያጭ ኢንዱስትሪ መጀመሪያ ስትጀምረው ፈተና ይኖረዋል። ፈተናው ደግሞ ምንድን ነው? ሰዎች በጣም ሊቃወሙ ሊሰሙ ላይችሉ ይችላሉ። ነገር ግን ትልቁ ነገር በትዕግስት መቆየት ነው። ያ ግብን አስቀምጥ አለብህ። ግብ እስከሚሳካ ድረስ አንተ መቆየት ያስፈልጋል። መቆየት ሲባል ግን ዝም ብሎ እየመጡ እየሄዱ መዋል አይደለም። ምርቶችን በአግባቡ እያወቁ፣ በአግባቡ እየተጠቀሙ፣ ለሰዎች ጠቅላላ share በማድረግ፣ ሀሳብን ያለ ለጓደኞቹ ለቤተ ዘመዶች በሙሉ ሀሳቡን በማካፈል ያለህን ነገር መጨመር ነው። እየሰራ መቆየት ነው። እውነት ነው፣ በአንድ ጀንበር ውጤት ላይመጣ ይችላል። እመነኝ፣ Direct selling ወይም ቀጥተኛ ሽያጭ in group ስለሚሰራ ጊዜ ይባዛል፣ እውቀት ይባዛል፣ ጥረትህ ይባዛል። ከዛ ለማመን የሚከብድ ገቢ ወደ account መግባት ይጀምራል። ትናንትና ግን ምንም ላትሆን ትችላለህ። ስለዚህ ለዚህ ቢዝነስ ትልቁ ከ12ቱ መንገዶች አንዱ በቢዝነሱ የመቆየት አቅም ይኖረው። ምንም ዓመታት ድከም፣ 2 ዓመታት ድከም፣ አንድ ቀን መሳካቱ ስለማይቀር በትዕግስት እና ተመሳሳይ ስራ እያደረግን የምንቆይበት direct selling ነው። ለዛ እኮ ነው በ direct selling industry በእርግጠኝነት ሀብታም የምንሆንበት እንጂ በፍጥነት ሀብታም የምንሆንበት ኢንዱስትሪ አይደለም። ምክንያቱም ቢዝነሱ የመገንባት ቢዝነስ ነው። ስለዚህ ከ12ቱ አራተኛው ሁሌም በትዕግስት መቆየት፣ ሁሌም ከቢዝነሱ ጋር። አምስተኛው እቅድን ማስፈር ነው። እቅድን ማስፈር ማለት እዚህ company ገብተህ የት መድረስ ነው የምትፈልገው? ብዙ እቅዶች ይኖሩናል። ያለ እቅድ መሄድ ማለት አቅጣጫ የሌለው መርከብ ነው። ካፒቴን የሌለው መርከብ ስታረጋት ወደ ፈለገችው ነው የምትበረው። ስለዚህ አንተ እዚህ company ጋር ተቀላቅለህ ስትሰራ ልታገኝ ያሰብከው ውጤት፣ ልትደርስበት የፈለግከው ነገር በህይወት ላይ ምን አለ? እቅዶች አሉ። ስለዚህ እነሱን እቅዶች በአግባቡ መስራት ያስፈልጋል። ስለዚህ መልካም፣ አምስተኛው እቅድን ማስፈር ነው።